Here comes the Premier League's deluxe first class five-star fixture. The rivalry of
መርሃ ግብሩ የእንግሊዝ ፕሪምየር ሊግ 13ኛ ሳምንት፣ ክለቦቹ ሊቨርፑልና ማንቸስተር ሲቲ፣ ቦታው የባላጋራ ተጫዋች በደጋፊዎች ጩኸት የሚብረከረክበት፣ በተቃራኒው የቀዮቹ ተጫዋቾች እንደ ብረት የሚጠነክሩበት አንፊልድ።
Many years we try to compete against this legendary club.
Blow for blow, toe to toe, blue and red. What a gripping narrative it constantly is.
ዛሬ ምሽት በእንግሊዝ ፕሪምየር ሊግ ተጽዕኗቸው እየጎላ የመጣው ባለፉት 8 ዓመታት የሊጉ ዋነኛ ተፎካካሪ የሆኑትን ሁለት ክለቦችን ያገናኛል። በተለይ የፔፕ ጋርዲዮላና የጀርገን ክሎፕ የቅርብ ዓመታት ፉክክር የቀደመውን የሰር አሌክስ ፈርጉሰንና የአርሴን ቬንገርን ፉክክር ያስታወሰ ነበር። ዘንድሮም በሊጉ ሁለቱ ክለቦች የተለያየ መልክ እያሳዩም ቢሆንም ከፉክክር ሚዛኑ ግን ሳይወርዱ በ12ኛው ሳምንት የሊግ መርሃ ግብር አንፊልድ ሮድ ላይ ምሽት 1 ሰዓት ሲል ይገናኛሉ። ቀዮቹ የሊግ መሪነታቸውን ለማጠናከር፣ ውሃ ሰማያዊዎቹ ከዋንጫ ፉክክር ላለመራቅ የሚያደርጉት ትንቅንቅ ይጠበቃል። ይህንን ተጠባቂ የሊግ መርሃ ግብር የኋላ ታሪክን አስታውሰን የዛሬውን ግንኙነት እንቃኛለን። ፍቃዱ ተስፋዬ ነኝ። አብራችሁን ቆዩም።
And City have snatched it in stoppage time. That is what champions do.
One hand on the Premier League trophy once again.
Liverpool just not going away. Liverpool close the gap. Breathing right down the neck of the champions. And the gap is 1 point. It's
ሁለቱም በሰሜን ምዕራብ እንግሊዝ ይገኛሉ። በጋለ ኢኮኖሚ ተቀናቃኝነታቸው የሚታወቁት ሁለቱ ከተሞች ሊቨርፑልና ማንቸስተር፣ አንደኛው የአገሪቱ ገቢና ወጪ ንግድ ማሳለጫ ወደብ ሲኖረው፣ ሌላኛው የኢንዱስትሪ ማዕከል ሆኖ የእንግሊዝን ኢኮኖሚ ለዘመናት ቀጥ አድርጎ አቁሟል። ሁለቱን ከተሞች 56 ኪሎ ሜትር ብቻ ሲለያቸው በትልቁ ኢኮኖሚያዊ መነሻ የሆነው የመቃቃር የግንኙነት መሻከር ቀስ በቀስ ወደ እግር ኳስ መጫወቻ ሜዳ አደገና የሁለቱ ከተሞች ክለቦች ሲገናኙ ፉክክሩ ከሜዳ ጨዋታም በላይ ይሆናል። በእንግሊዝ እንደ ሁለቱ ከተሞች ነዋሪዎች የእግር ኳስ ሜዳ ላይ ሽንፈትን ለማመን የሚያመነታ ነዋሪ የለም ይባላል። የሊቨርፑልና ግሬት ማንቸስተር ከተማ ነዋሪዎች ቀደም ብሎ የማንቸስተር ከተማ ክለብ የሆነው ማንቸስተር ዩናይትድ ከሊቨርፑል ትልቁ የአካባቢ ፉክክር ሆኖ ቢቆይም፣ በቅርብ ዓመታት ሌላኛው ከተማዋ ትክክለኛ ስያሜ የያዘው ማንቸስተር ሲቲ ወደ ፉክክሩ መድረክ ብቅ ማለት የዛሬው አይነት ግንኙነት ተጠባቂ እንዲሆን አድርጎታል።
Here comes the Premier League's deluxe first class five-star fixture. The rivalry of our day.
What a game, ups and downs, highs and lows, and that's why these both teams the last years, they were fighting to win the Premier League.
The two sides who've won the league in the last few seasons.
ሊቨርፑልና ማንቸስተር ሲቲ በ1970ዎቹ አጋማሽ በእንግሊዝ ለዋንጫ መፎካከር ቢጀምሩም ትልቁ የፉክክር ስሜት ጅማሮ በ2010ዎቹ አጋማሽ መጉላት የጀመረበት ወቅት ነው። በተለይ ቀዮቹ በጀርመናዊ አሰልጣኝ ጀርገን ክሎፕ፣ ውሃ ሰማያዊዎቹ በስፔናዊ የእግር ኳስ ጠበብት ፔፕ ጋርዲዮላን ከቀጠሩ ወዲህ ዘመናዊ የሁለቱ ክለቦች ፉክክር ወደ ላቀ ደረጃ የተሸጋገረበት ጊዜ ሆነ። እንደ አውሮፓውያኖቹ አቆጣጠር ከ2017-18 የውድድር ዓመት በኋላ ሁለቱ ክለቦች የእንግሊዝን እግር ኳስ ተቆጣጥሮታል። ያለፉትን ሰባት የፕሪምየር ሊግ ዋንጫዎችን አሸንፏል። ከባለፉት ሰባት የኤፍኤ ዋንጫዎች ሶስቱን፣ ከሰባቱ ዓመታት የሊግ ካፕ ዋንጫዎችን ስድስቱን ያሸነፉት እኚሁ ክለቦች ናቸው። በአሰልጣኝ ጀርገን ክሎፕ እና ፔፕ ጋርዲዮላ የሚመሩት ሁለቱ የሰሜን ምዕራብ የእንግሊዝ ክለቦች በሊጉ ያለፉት 29 የውድድር ዓመታት ከተመዘገቡት ስምንት ከፍተኛ ነጥቦች ስድስቱን በማስመዝገብ ከአካባቢው አልፈው በእንግሊዝም ዋነኛ ተገማች አሸናፊዎች ሆነዋል። በቀደሙት ዓመታት ሁለቱ ክለቦች የተለመደ የቆየ የተቀናቃኝነት ታሪክ የላቸውም። ሊቨርፑል በብዙ የቀደመ የአሸናፊነት ታሪክን አስመዝግቧል። በእንግሊዝ ታዋቂው ማንቸስተር ከተማ ዝነኛ ክለብ ማንቸስተር ዩናይትድ እንጂ ማንቸስተር ሲቲ አልነበረምና። ነገር ግን እንደ አውሮፓውያኖቹ አቆጣጠር 2008 ላይ የአቡዳቢ ዩናይትድ ግሩፕ ማንቸስተር ሲቲን ሲቆጣጠር አቅም ያጥረው የነበረው ክለብ ከፍተኛ የፋይናንስ አቅምን አደራጀም። እንደ ዛሬው በፕሪምየር ሊጉ።
የፋይናንስ ጨዋነት ደንብ አልነበረምና የዓለማችን ታላላቅ ተጫዋቾች፣ የገዘፈ ስም ያላቸው አሰልጣኞች መዳረሻ ለመሆን ጊዜ አልወሰደባቸውም። የሜዳው ላይ ፉክክር በዋናነት ከ2010 በኋላ መታየት ቢጀምርም ሁለቱ ስኬታማ አሰልጣኞች መምጣትን ተከትሎ የሁለቱ ክለቦች ግንኙነት በፍጥነት ወደ መካረሩ አምርቷል። የሁለቱ ስኬታማ አሰልጣኞች የሜዳ ላይ ፉክክር በቡንደስሊጋ የጀመረም ነው። በዴር ክላሲከር የባየርንና የቦሩሲያ ዶርትሙንድ የተቀናቃኝነት ስሜቱ በሰሜን ምዕራብ እንግሊዝም ቀጠለም። እንግሊዝ በመድረስ ጀርመናዊ አሰልጣኝ ይቀድማሉ። እንደ አውሮፓውያኖቹ አቆጣጠር ጥቅምት 2015 በአንድ ዓመት ቀድሞ መርሲሳይድ ደርሷል። ከዓመት በኋላ የካቲት 2016 ፔፕ ጋርዲዮላ ተከትሏቸው ጀርመንን ለቀው ግሬት ማንቸስተር ከተማ አረፉም። ከዓመት በኋላ በሁለቱ ክለቦች በሁለቱ ቅብጥብጥ አሰልጣኞች መካከል ላቅ ያለ ፉክክር በተከታታይ ዓመታት መታየት ጀመረም። አሰልጣኝ ፔፕ ጋርዲዮላ በአንድ ወቅት ፉክክራቸውን የሚያምር ትንቅንቅ ሲሉ ገልጸውታል።
How good they are, but in the same time, I enjoy a lot this challenge and I'm very pleased to live that.
አሰልጣኝ ጀርገን ክሎፕ ደግሞ በአሰልጣኝነት ሕይወታቸው ጠንካራ ተፎካካሪ ነው ሲሉ የሲቲውን አሰልጣኝ ገልጿቸዋል።
Pep is the best coach in the world. I think we all would agree on that.
በ2019 በፊፋ ዓመታዊ ሽልማት ሁለቱም የመጨረሻ ምርጥ የአሰልጣኝ እጩዎች ነበሩም። አሰልጣኝ ጀርገን ክሎፕ በመጨረሻም ሽልማቱን ቢወስዱም ማንቸስተር ሲቲ የግሬት ማንቸስተር ከተማን ስያሜ ያዝ እንጂ የከተማው ጠንካራ ተፎካካሪ ቡድን ሆኖ እስከ ሰር አሌክስ ፈርጉሰን የጡረታ ዓመት የቆየው ማንቸስተር ዩናይትድ ነበር። ከፔፕ መምጣት በኋላ እየከረረ የመጣው የሁለቱ ክለቦች ፉክክርን ተከትሎ በሁለቱ መካከል ያለው የተጫዋቾች ዝውውር ውስንም ሆነም። በእነዚህ ዓመታት ራሂም ስተርሊንግ፣ ሎሪስ ካሪየስ፣ ማሪዮ ባሎቴሊ እና ጄምስ ሚልነርን ጨምሮ አራት ተጫዋቾች ብቻ ከሊቨርፑል ወደ ሲቲ አሊያም ከሲቲ ወደ ሊቨርፑል አምርተዋል። በሁለቱ ቅብጥብጥ አሰልጣኞች ያለፉት ዓመታት የፕሪምየር ሊግ ቆይታ ከ2019 ውድድር ዓመት በስተቀር ያለፉትን ሁሉንም የፕሪምየር ሊግ ዋንጫ ፔፕ አሸንፈው በስተመጨረሻ ከ9 ዓመታት ቆይታ በኋላ ጀርገን ክሎፕ አንፊልድን ተሰናብተዋል። በተጀመረው 2024/25 የውድድር ዓመት የክሎፕን እግር የተኩት ኔዘርላንዳዊ አርኔ ስሎት ገና ከወዲሁ ባስመዘገቧቸው አመርቂ ውጤቶች ቢያንስ እስካሁን የቀዮቹ ደጋፊዎች ክሎፕን እንዳይናፍቁ አድርጓል። ከ12 ጨዋታዎች በኋላ የሊጉን ደረጃ ሰንጠረዥ እየመሩ በሊጉ አስቸጋሪ እየሆነባቸው የመጣውን ተቀናቃኝ ማንቸስተር ሲቲን ዛሬ በሜዳቸው ያስተናግዳሉ። የፔፕ ሰሞነኛ ውጤት በቆይታቸው ያልተለመደ ቢሆንም የዛሬ ወሳኙ ጨዋታ ወደ ዋንጫ ፉክክሩ በቶሎ እንዲመለሱ ሊያደርጋቸውም ይችላል።
One hand on the Premier League trophy once again.
Liverpool just not going away. Liverpool close the gap. Breathing right down the neck of the champions.
በሁለቱም በኩል የሊጉ ዋነኛ ጎል አስቆጣሪዎች ጉዳይ ትኩረትን የሳበ ነው። የሞሐመድ ሳላና ኤርሊንግ ብራውት ሃላንድ። በሊጉ ሃላንድ ከመምጣቱ አስቀድሞ በ2017/18 የውድድር ዓመት 32 ጎሎችን በማስቆጠር፣ በ2018/19 22ቱን ከመረብ በማሳረፍ፣ በ2021/22 የውድድር ዓመት በ23 ወሳኝ ጎሎች የፕሪምየር ሊጉ የወርቅ ጫማ አሸናፊ የነበረው ሞሐመድ ሳላህ ከሃላንድ ሲቲ መድረስ በኋላ ግን ያሉ ሁለት የውድድር ዓመታት ላይ የወርቅ ጫማውን ለሃላንድ አሳልፎ ሰጥቷል።
If you want to win something and achieve something, there's always pressure. It's hard work, dedication.
The unstoppable Egyptian is in!
ኖርዌያዊ የጎል አዳኝ በመጣበት የውድድር ዓመት 36 ጎሎችን አስቆጠረም። አምና 27 የፕሪምየር ሊግ ጎሎችን ደገመም። ማንቸስተር ሲቲ የዋንጫ አሸናፊ ራሱን ባለወርቅ ጫማ ባለቤት አደረገም። ዘንድሮ ከወዲሁ የመጨረሻው የቆይታ ዓመቱ እንደሆነ የሚነገርለት ሞሐመድ ሳላህ የጎል አስቆጣሪነት ፉክክሩን ለማሸነፍ በጥሩ ጉዞ ላይ ይገኛል። አሁንም በ12 ጎሎች በሊጉ ቀዳሚ የሆነው ሃላንድ ነው። ሳላ በ10 ጎሎች በቅርበት ፉክክሩን ተቀላቅሏል። ዛሬ በአንፊልድ ማን የተሻለ ለቡድኖቹ ልዩነት ፈጣሪ ይሆናል በትልቁ ይጠበቃል።
Alisson fires it forward, and Salah's on the twist, and Mo Salah's away, and Mo Salah scores! In front of an exploding Kop! This is Anfield!
ኑሮ በኤቲሃድ ያለ ሮድሪ የከበዳቸው የሚመስለው ፔፕ ጋርዲዮላ የግድ በዋንጫ ፉክክር ውስጥ ለመቆየት በቦታው አንዳች መላ መፈለጋቸው አይቀርም። የወራት ቆይታ ብቻ በአንፊልድ ማድረግ የቻሉት አርኔ ስሎት በውድድር ዓመቱ እጅ የሰጡት ለኖቲንጋም ፎረስት ብቻ ነው። ኤምሬትስ ስታዲየም ላይ ከአርሰናል አቻ ከመለያየታቸው ውጭ ቸልሲ፣ አስቶን ቪላን፣ ማንቸስተር ዩናይትድን ጨምሮ ሌሎችን ጨዋታዎች በአውሮፓ ቻምፒዮንስ ሊግ ሳይቀር ሁሉንም አሸንፏል። የዛሬው ጨዋታ በሊጉ የዋንጫ ፉክክር ውስጥ ለመሆናቸው ዋስትና እንደሆነ የሲቲው አምበል ኢልካይ ጉንዶጋን እንደተናገረው ሁሉም ከተከታታይ አሰቃቂ ሽንፈቶች በኋላ ሊቨርፑልን ለዛውም አንፊልድ ላይ ማሸነፍ ተአምርን የሚፈልግ ይመስላል። ጨዋታው ምሽት 1 ሰዓት ላይ ይደረጋል። መልካም ጨዋታ ይሁንላችሁ። ሰላም።
Here comes the Premier League's deluxe first class five-star fixture.